ሰው በታሰረብን ቁጥር እባካችሁ ፍቱልን ብለን ከመለመን አሳሪውን ስርዓት፣ ጨቋኙን ስርዓት ከነግሳንግሱ ከነሰንኮፉ ነቅለን ለአንዴና ለመጨረሻ ጊዜ አሰናብተን ዲሞክራሲያዊ ስርዓት፣ ፍትህና እኩልነት የነገሰበት ስርዓትን ለኢትዮጵያ ሕዝብ የሚመጥነውም ለአማራ የሚመጥነው እሱ ስለሆነ እሱን እናወርሳለን። እውነት እውነት ሌላው ቢያቅተን አማራ መሆን አያቅተን። አማራ ነው። አማራ ሁሉ አማራ ነኝ ብሎ የቆመለት የሚገዳደረው አንዳችን ምድራዊ ኃይል የለም ብለን በልበ ሙሉነት የምንናገረው።
በአቃቢ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናገሩ። አቶ ዮሐንስ ይህንን ያሉት ሐሙስ ጥር 29 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ከሳቸው በተጨማሪ ሌሎች 15 ተከሳሾችም በአቃቢ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ሌሎች የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃው አቶ ሰለሞን ገዛኸኝ ለቢቢሲ መናገሩን ተሰምቷል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም የሚጠራው መዝገብ ላይ የቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። አቶ ዮሐንስ አክለውም ሕግን በመተላለፍና ወንጀልን በመፈጸማቸው ሳይሆን ንቁ አማራዎች ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጸዋል። በተጨማሪም የቀረበባቸውን ወንጀልና አሉባልታ እንደማይቀበሉ እንዲሁም ወንጀልም እንዳልፈጸሙ የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ብለዋል። ሁለተኛ ተከሳሽ የሆኑት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰስኩት የመንግስት ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ አብን ተወካዩ አክለውም በእስር ላይ የሚገኙት የወንጀል ድርጊት የሚያቋቁም የህግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በመጋለጣቸው መሆኑን በእምነት ክህደታቸው ላይ ጠቁመዋል። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸው አቶ ክርስቲያን ጠቁመዋል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትህ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴር ማዘዛቸው አስታውሰዋል። በምክር ቤት አባልነታቸውም የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነት እንዲከተሉና እንዲያረጋግጡ መጠየቃቸውን አቶ ክርስቲያን አስታውሰዋል። እነዚህን ጥያቄዎች እንዳልጠይቅ አንዳንድ አመራሮች በግል መደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ህዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት ሲሉ የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ በዶክተር ካሳ ላይ ካቀረባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚለው አንደኛው ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይህ የፈጠራ ክስ ነው፣ እኔ ወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ለቢቢሲ መናገሩ ተሰምቷል። ሌላኛው ዝርዝር እምነት ክህደት የሰጡት አምስተኛ ተከሳሽ ዶክተር ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ፣ በዚህ ፓርቲ በኩል ሰላምን የምሰብክ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፍ የፓርቲን አባላት የሚቀሰቅስ አይደለሁም ማለታቸውን ጠበቃ ሰለሞን ለቢቢሲ ገልጸዋል። ክሱ የቀረበብኝ በኢዜማ ስር ሁኜ በማራመደው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ አንድ የፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸውን የሽብር ድርጊት አልፈጸምኩም ብለዋል። ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾች የቀረበባቸውን ወንጀል ክስ አለመፈጸማቸውን ለችሎቱ ገልጸዋል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቢ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 2016 ዓ.ም ነበር። አቃቢ ሕግ የወንጀል ሕጉንና የጸረ ሽብር አዋጁን ጠቅሶ የመሰረተው ክስ የተከፈተው የአማራ ክልል ምክር ቤት አባል በሆኑት በአቶ ዮሐንስ ቧያለው ስም ነው። የአቃቢ ሕግ የክስ ሰነድ ተከሳሾች የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ስለመደራጀታቸው ያትታል። ከዚህ በተጨማሪም ተከሳሾቹ የአማራ ርስት ናቸው የሚባሉትን መሬቶች በወታደራዊ ኃይል ለማስመለስና አገርን በአማራ ሀሳቢ ብቻ መገዛት አለባት ከሚል ስምምነት ላይ ደርሰዋል ሲል ይከሳል። በትናንትናው ዕለት ጥር 29 2017 ዓ.ም የችሎት ውሎ ተከሳሾቹ ይህንን ክስ ክደው መከራከራቸውን የጠቀሰው አቃቢ ሕግ ማስረጃቸውን አቅርቦ ለማሳመን ችሎቱን ጠይቋል። ፍርድ ቤቱን በተከሳሾች ላይ ቃል የሚሰጡ 21 የአቃቢ ሕግ ምክሮችን ከመጋቢት 5 እስከ 12 2017 ዓ.ም ይሰማል። ለሰዓቱ ብታደምጧቸው ያልናቸው መረጃዎች እኒህን ይመስሉ ነበር። በቀጣይ በሌላ ርዕስ እስከምንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።